እኛም ደግሞ የበደሉንን ይቅር እንደምንል። ማቴዎስ ወንጌል ምዕራፍ 6 ቁጥር 12። በአባታችን ሆይ ጸሎት ጌታችን ኢየሱስ ክርስቶስ እንድንጸልይ ያስተማረንና የቤተሰባዊነት፣ የአብሮነት፣ የእርስ በርስ በፍቅርና በሰላም የመኖርን ጉዳይ አስመልክቶ ግድ ብሎን በጸሎቶቻችን ውስጥ ሁሉ እንድናካትተው ያስፈለገውን ጉዳይ የይቅር መባባልን በዚህ ቃል ላይ እንመለከታለን። እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ብዙ ጊዜ ጥያቄ ጠይቅ ነበረ። እንዴ እግዚአብሔር አምላክ በደላችንን ይቅር የሚለን እኛ ሌሎችን ይቅር ስላልን ነውን? በዚህ ምክንያት ሲኦል፣ ዘላለም ሞት፣ ወደ ገሃነም መግባት ይሆንብኛልን ይቅር ባልል ብዬ እጠይቅ ነበረ። ይህ ጸሎት የሚያመለክተን የቤተሰባዊ ፍቅርን፣ እርስ በርስም የመተሳሰብን፣ የበደሉንን የበደልናቸውን ብቻ አይደለም እነሱን እንኳን ጭምር ይቅር እንደምንል አባታችንም ይቅር እንዲለን ፍቅራችንም ከሱ ጋር ከሚወዱትም ከልጆቹም ጋር እንዲሆን ባሰበው በዚህ ጸሎት እንዴት ነፍሴ ተባርካለች መሰላችሁ። እግዚአብሔር አምላክ በቤተሰብ ውስጥ ልጆቹ ሲጣሉበትና እርስ በርሳቸው ሲበዳደሉበት ፈጽሞ አይወድም። ኃጢአት በደጅ እያደባች በቃየል ዙሪያ እንዳለች አውቆ አስቀድሞ እሷ ሳትነግስብህ ንገስባት ቢለውም አልሰማ ብሎ በሄደበት በዛ አይነት አካሄዱ አቤል ምንም ሳያጠፋ በዛ በምድረ በዳ ሲገደል ደሙ ግን በዛ ትጮህ ነበረ። እርስ በርሳችን ስንበላላ እርስ በርሳችን እንደምንጠፋፋ ሐዋርያው ቅዱስ ጳውሎስ በገላትያ መልእክት ላይ ይነግረናል። እግዚአብሔር አምላክ ምንጊዜም ልጆቹ ሲዋደዱለት ደስ እንደሚለው አባት እንዲሁ እግዚአብሔርም እርስ በርሳችን ደስ እንድንሰኛኝ በሰላም እንድንኖር ይቅር መባባልን ትልቅ ቦታ ይሰጠዋል። እንዴት ነው ይቅር ማለት የምንችለው ብለን ብንል ይቅር የተባልነውን መጠን መገመትና ማወቅ አለብን። እግዚአብሔር አምላክ የተወልን እጅግ ብዙ ነው። በልጆቹ መካከል ልጆቹ እንዲዋደዱለት የተወላቸው እልፍ የሚሆን በደላቸውን እሱ ይቅር ብሏቸው፣ እነሱ ግን በጥቃቅን ነገር እርስ በርሳቸው ተያይዘው ሰላማቸውን ሲያጡ በብዙ አይነት ጭንቀት ውስጥ ሲሆኑ ማየት ደስ አያሰኘውም። ኤፌሶን ምዕራፍ 4 ከቁጥር 25 ጀምሮ እንዴት አድርገን በሰላም በፍቅር እንደምንኖርና ይቅር እንደምንባባል ያስተምረናል። እንዲህ ይላል፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። ቁጥር 29 ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከአፋችሁ ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ተመልከቱ፣ የአባታችን ሆይ ጸሎት ቤተሰብ ውስጥ ያሉ ልጆች እርስ በርሳቸው እንዳይጎዳዱ ነፍሳቸው በእግዚአብሔር ደስ ተሰኝታ በፊቱ ጸሎቶቻቸው ሁሉ እንዲሰማ ይቅር መባባል ትልቁ ቦታ ነው። ለሰይጣን እድል ፋንታ እንዳንሰጥ እውነትን በመነጋገር መንፈስ ቅዱስ በውስጣችን እንዳለ አውቀን እንዳናሳዝነው በማንም ላይ ምንም ነገር አንያዝ። ክርስቶስ ኢየሱስ ይቅር እንዳለን ይቅር እንባባል። በዚህ እግዚአብሔር ደስ ይላል፣ ሕይወታችን ሁሉ ይፈወሳል። ዛሬ በእግዚአብሔር እውነት ተረድታችሁ በማናቸውም ላይ በቅዱሳን በወንድሞቻችሁ ላይ የያዛችሁት፣ በእህቶቻችሁ ላይ የያዛችሁት በቤትም ይሁን በውጪ እግዚአብሔር አምላክን አስባችሁ ይቅር በተባላችሁበት ይቅር እንድትሉ በጌታ ፍቅር አበረታታችኋለሁ። በእግዚአብሔር ፊት ይሄ ደስ የሚያሰኝ ነው። እግዚአብሔር አምላክ በቀናችሁ ውስጥ አስባችሁ በማቴዎስ ወንጌል ምዕራፍ 5 ላይ ቃሉ እንደሚናገር ቁጥር 8 የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ተብሎ እንደተጻፈ፣ እርስ በርሳችን የተያያዝንበት ነገር ካለ፣ የምታውቁትም ሰዎች እንኳን ካሉ የማስተራረቅን ስራ እንድትሰሩ በጌታ ፍቅር እማጸናችኋለሁ። ሰላማችሁ ይብዛ። በቀናችሁ ላይ ፍቅር ይብዛላችሁ፣ ጸጋ ይብዛላችሁ። ሰላም ዋሉ።